እብን መስዑድ ምን ይላሉ? لا تنثروه نثر الدقل ይላሉ። ቁርአን ላይ በጣም እየተቻኮሉ መቅራት አኺሩ ዘማን ላይ እንዲህ ያሉ ሰዎች ይመጣሉ። ቁርአንን በጣም ዝም ብሎ እየፈጠኑ የሚቀሩ ማለት ነው። من علامات الساعة እንዲህ ያሉ ሰዎች ይመጣሉ ተብሏል። ዛሬ ላይ አለን እኛ ነን ማለት ይቻላል። ብዙ ሰው አለ። ቁርአን ዝም ብሎ ዝም ይለዋል። ማዕናውን አይረዳም። መልእክቱ ምንድነው አይገባውም። አብዱላህ ብን መስዑድ ሲናገሩ ምን አሉ? ቁርአንን እንዲህ እንደ ተረት ወይም እንደ ግጥም ዝም ብላችሁ እየፈጠናችሁ አትቅሩት ይላሉ። ታዲያ ምን አሉ? እዛው አስከትለው قوفوا أو قفوا عند عجائبه አሉ። የቁርአን ጉዳጉዶች ላይ ቆም ለማለት ሞክሩ። በተለይ ሒፍዝ በምታሐፍዝበት ሰዓት አይደለም። ይሄ ምሳሌ ሙራጃ ስታረግ ሌሊት ሰዓት ላይ ወይ የሆነ ወቅት ይኖራል። ባለፈው እንዳየ ነው በጣም የቁርአን አስደማሚ ቦታዎች ላይ ቁርአን ሙሉ አስደናቂ ነው። እናረጋለን ማዕናው ወይም ደግሞ መልእክቱ ምን እንደሆነ ብዙ አልተረዳነውም እንጂ በጣም ጉድ አለው። እሳቸው ምን አሉ? قفوا عند عجائبه ጉዳጉዶቹ ላይ ቆም እያላችሁ ተደቡር ለማድረግ ሞክሩ አሉ። وحركوا به القلوب ልባችሁን አንቀሳቅሱበት። ያንን አያ ምን እያረጋችሁት እየደጋገማችሁ ልባችሁን ነቅንቁበት፣ አንቀሳቅሱት። ይሄ የሞተ ልብ ወይ የደረቀው ልባችሁን አለስልሱት፣ አርጥቡት። ምን እያደረጋችሁበት እየደጋገማችሁ ስላሉ አብዱላህ ብን መስዑድ በል ولا يكن هم أحدكم آخر السورة አሉ። ይሄ እኛ ጋር በደንብ አለ። ያንዳችሁ ጭንቀትና ጉጉት ሱራው መጨረሻ ላይ መድረስ አይሆን አሉ አብዱላህ ብን መስዑድ። قراءة الآيات ያዙ አያዎቹን የሐፈዝነውን ሰፍሐ መቅራት في الصلاة ሰላት ውስጥ وقيام الليل እንደዚሁም የሌሊት ሰላት ላይ والنوافل ሱና ሰላቶች ላይ በደንብ ያዙ። في الصلاة ሲባል ምን ሰላት ካልክ ሲሪ ሰላቶች ላይ ምሳሌ ሲሪ ሰላቶች ላይ ዙህርና ዐስር ሰላት ስትሰግድ ጊዜ ምሳሌ በቃ ፕሮግራም አድርገህ አንተ normal ጠዋት ሶስት ሰፋ አራት ሰፋ አሰማህ ወላሂ ልምድ አድርጋችሁ ሙላዘማ አድርጋችሁ ብትይዙት ወላሂ ለውጡ ከባድ ነው፣ በጣም ከባድ ነው። ጠዋት ያሰማውን ሶስት ሰፍሐ ወይም ሁለት ሰፍሐ አንተ ዙሁር ቀብልያ ሰገድክበት፣ ቀብልያ ለራስ ሰገድክበት አራቱም ረካ ወይም ሁለቱ ረካ ሁለት ሰፋ ከነበረ አራት ረካ ከሰገድክ የመጀመሪያው ሁለት ረካ ላይ ቀራ ሁለቱን ሰፋ ገና ስትደግመው ደገምክበት። ዙሁር ፈርዱ ላይ ደገምከው፣ ባዕድያ ላይ ደገምከው፣ አሱር ላይ ደገምከው፣ መግሪብ ላይ ደገምከው፣ ኢሻ ላይ ተመልከት። በጣም ከባድ ነው። የመጽናትና የመቆየት አቅሙ ከባድ ነው። ምክንያቱም በደንብ ያዙ ልጆች፣ ሰላት በምንሰግድበት ጊዜ እየሰገድክ እያለ ይጠፋብሃል አይደል? መሀል ላይ ምሳሌ ሊጠፋብህ እኮ ይችላል አይደል? ሲጠፋብህ ምንድን ነው የምታደርገው? በላይ ለምርኩ ታደርጋለህ። ከዛስ ልክ እንዳሰላመት ትኩረት ወዴት ነው? ምንድን ነው እቺ አያ ታያታለህ። ዙር ላይ ከሆነ የተሳትከው ምሳሌ ታየዋለህ። ይሄ ነው ለካ ትልና የመጀመሪያው ሁለት ረካ ላይ ከነበርክ ስትደግመው ጊዜ ታውቀዋለህ፣ ይመጣል ማለት ነው። ከዛ ድጋሚ ያ ቦታ ላይ አይረሳም፣ የመቆየት አቅም አለው። ሸይኽ አልኢስላም ኢብኑ ተይሚያ ምን ይላሉ? دخل في قوله صلى الله عليه وسلم የነቢያችን صلى الله عليه وسلم ንግግር ላይ ማዕና ያስቀምጣሉ። ሸይኽ አልኢስላም ኢብኑ ተይሚያ ምን የሚለው خيركم من تعلم القرآن وعلمه። ይህን ሐዲስ እናውቀዋለን ሁላችንም። ምርጣችሁ ማለት አሉ ምርጥ ሙጥለቀን ነው፣ በልቅ ልዩ በጣም ልዩ ተሰጥኦ ያለው ማለት ቁርአንን ተምሮ ያስተማረ ነው በሚለው ማዕና ውስጥ ሲያስቀምጡ ሸይኽ አልኢስላም ኢብኑ ተይሚያ تعليم حروفه ومعانيه جميعا ይላሉ። ፊደሎቹን ብቻ አይደለም፣ አቀራሩን ብቻ አይደለም፣ ማሐፈዙ ብቻ አይደለም፣ ከነ ማዕናው ነው ይላሉ። خيركم من تعلم ማለት ከነምኑ ነው? ከነ ግንዛቤው ነው ይላሉ። ከመረዳቱ ጋር ነው። بسم الله الرحمن الرحيم والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد። እንግዲህ ሳምንታዊ ፕሮግራማችን ካለፈው የምንቀጥል ይሆናል። በዛሬው ኢንሻአላህ የምናየው بعض الوسائل والطرق التي تعين على الحفظ ሂፍዝ ላይ እንደ አጋዥ ተብለው የሚጠቀሱ አንዳንድ ነጥቦችን ለማየት እንሞክራለን። እንደዚሁም ደግሞ علاج نسيان القرآن ቁርአን እየረሳን በምንቸገርበት ጊዜ ወይም ቁርአን ለመርሳት እንደ ሐል መፍትሄ ተብለው የሚጠቀሱ የተወሰኑ ነጥቦችም አሉ። እሱንም ለማየት እንሞክራለን። እንደዚሁም ቁርአንን ማኩረፍ هجر القرآن ቁርአን ማኩረፍ ነውዕ አለው፣ አይነት አለው። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا ይሄን ቁርአን የተተዋ አድርገው ያዙት ብሎ መልእክተኛው ለአላህ ሸክዋ አቅርበዋል። ቁርአን ማኩረፍ ሲባል ነውዕ አለው። ኢብኑል ቀይም እንደሚያስቀምጡት እንጠቅሳለን። ወደ አምስት አይነት ነው። ምናልባት እኛ እዚህ ባለንበት ሐለት ላይ አንዱ ላይ ልናመልጥ እንችላለን፣ ወይም ሁለቱ ላይ። ከዛ ውጪ ሌሎችም የቁርአንን የማኩረፍ ወይም ቁርአንን የመተው አይነት ተብሎ የሚጠቀሱ አሉ። እነዚህን ለማየት እንሞክራለን። ከመጀመሪያው ስንነሳ بعض الوسائل التي تعين على الحفظ፣ حفظ ላይ አጋዥ ተብለው ከሚጠቀሱ መንገዶች መካከል አንደኛው ስንመለከት ሙስሐፉል الحفظ ነው ይላሉ። ሙስሐፉል ሕፍዝ ይሄ ባለፈው የተወሰነ ጠቆም አድርገናል። ቁርአን ሊታፈዝበት የሚገባ ሙስሐፍ ቁርአን ወይም እኛ እጃችን ላይ ያለው ቁርአን ይሄ ባይሆን ይላሉ። ويتميز بأن الصفحة دائما تبدأ برأس آية وتختم برأس آية። ይሄ ለሕፍዝ አጋዥ ነው፣ በደንብ ያዙ። አንዳንድ ቁርአኖች ካየን ሰፍሓቸው የተዛቡ አሉ። ምሳሌ ከሚታወቀው ከመሽሁሩ የሚታወቀው ምሳሌ እኛ ምናቅ ከበፊት ጀምሮ የምናውቀው ሱረቱ ነበእ ምሳሌ የሰፍሓ ምንድን ነው? ጅማሩ ላይ ያለ ነው። ሱረቱል ቀለምን ብንወስድስ ግማሽ አካባቢ ላይ ነው ያለው። ተረዳችሁኝ? ይሄ ወሬ ተሕሪም ምሳሌ ከሰፍሓ ጀመራ ነው የሚጀምረው። ሱረቱል ሰፍ ጋር ስትመጣ ኬት ነው ወይ ሙናፊቁ ኬት ነው የሚጀምረው? ከሰፍሓ ግማሽ ነው። አሁን አንዳንድ ቁርአኖች ይሄን የሚያዛቡ አሉ። አንዴ ሱረቱል ሙናፊቁን አሁን ምሳሌ ከሰፍሓ መጀመሪያ የሚጀምርባቸው ቁርአኖች አሉ። ሰፍሓ መጀመሪያ የሚያመጣበት ጊዜ አለ። ሱረቱል ሐዲድ አሁን እኛ በተሞክሮ ከበፊት ጀምሮ የምናውቀው ሶስት መስመር አለችው ጅማሩ ላይ፣ ከዛ ወደ ቂጣ ይረማመዳል። አንዳንዱ ላይስ ሰፍሓ መጀመሪያ ላይ የሚመጣበት ጊዜ አለ። እንዲህ ያለ ቁርአን መጠቀም ለሕፍዝ ትንሽ ጫና አለው ይላሉ፣ ችግር ይፈጥራል። ስለዚህ መጠቀም ካለብን የተለመደውን ቁርአን ሙስሐፍ ለየት የሚያደርገው እያሉ ነው። بأن الصفحة دائما تبدأ برأس آية وتختم برأس آية። በአያ ይጀምራል ሰፍሐው፣ ከዛ በአያ መጨረሻ ደግሞ ያጠናቅቃል። አንዳንድ ቁርአኖች ካያችሁ እንደውም ማለት ነው አንዳንድ ቁርአኖች ካያችሁ አያው እዚህ ሰፍሐ ላይ ይሆንና የሚያልቀው ቀጣይ ሰፍሐ ላይ ይሆናል። ምኑ አያው። ይሄ ማለት ምሳሌ እንዲገባን ረዘም ያለ አያ ስንመለከት ምሳሌ إن ربك يعلم أنك تقوم أدنى من ثلثي الليل ሱረቱል ሙዘሚል ስንቀራ ምሳሌ አያው ሰፍሐ መጀመሪያ ላይ ነው ያለው አይደል እንዴ? ከሰፍሐ መጀመሪያ ላይ ነው ያለው አያው። إن ربك ብሎ የሚጀምረው ሰፍሐ መጀመሪያ ላይ ነው። አንዳንድ ቁርአኖች ላይ ግማሹ የሰፍሐ መጨረሻ ይሆንና ቀሪው ሴት ይሄዳል። ምሳሌ إن ربك يعلم أنك تقوم أدنى የሚለው ሰፍሐ መጨረሻ ላይ ይሆናል። ከዛ ሄዶ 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 ምሳሌ فاقرؤوا ወይም وآخرون يضربون في الأرض ግማሽ አካባቢ ሲደርስ የት ይሄዳል? ወደ ሰፍሐ ቀጣይ ይሄዳል። ይሄ አሁን አያው ተመልከቱ፣ በሰፍሐ መጀመሪያ በሰፍሐ ወይም በአያ ማብቂያ ላይ አይደለም ሰፍሐው ያበቃው። እንዲህ ያሉ ቁርአኖችን መጠቀም ሒፍዝ ላይ በጣም ተሽቲት አእምሮ መበታተን ውስጥ ይከታል። ስለዚህ እንዲህ ያሉ ቁርአኖች እዚህም አሉ። አንዳንድ ቁርአኖች ስለ አንድ ሰው የሆነ ዝም ብሎ ይሆን አላውቅም፣ ሁለት ሶስት ልጆች አካባቢ ይሄን ቁርአን ቢሮ አስቀምጡ አትጠቀሙት ብዬ ከለከልኳቸው ልጆች አሉ። አሁን ያልኩት ሰው አለ ለዚህኛው ይሄ ቁርአን ይቅርብህ ያልኩት ሰው። አዎ አንዳንድ ቁርአኖች አሉ አሁንም ሰፍሐቸው የሚዛቡ። ስለዚህ የተለመደውን እሱን መጠቀም ሒፍዝ ላይ አጋዥ ከሚባሉ ነገሮች ውስጥ አንዱ ይሄ ነው። በተለመደው መልኩ ሰፍሐውን መጀመሪያው ማብቂያውም የታወቁትን በአያ መጀመሪያ ጀምሮ በአያ መጨረሻ የሚያጠናቅቁት እሱን መጠቀም፣ እንዲህ ያለ ቁርአንን መጠቀም ለሒፍዝ በጣም አጋዥ ነው። ባለፈው ዕለት እንዳነሳ ነው የግል ቁርአን መጠቀም ለሂፍዝ ምን ያደርጋል ብለን ነበር? አንድ ቁርአን መጠቀም ለሂፍዝ ምን ያደርጋል ብለን ነበር? ይረዳል ብለን ነበር አይደል? ያ አንዱ ቁርአን ራሱ እንዲህ ያለ ቁርአን መሆን አለበት። ሰፍሐው ምን ያልሆነ ያልተዛባ መሆን አለበት። ሰፍሐው ያልተዛባና በተለምዶ የሚታወቀው እሱን መጠቀም ሒፍዝ ላይ አጋዥ ነው። ሁለተኛ المصحف المجزأ ለሂፍዝ ይረዳል ይላሉ። በጣም ይሄም አጋዥ ነው። المصحف المجزأ ማለት سواء كانت جزءا مستقلا أو كل خمسة أجزاء مستقلة፣ አንዳንድ ጁዝ ሊሆን ይችላል ወይም አምስት። ሙጀዘእ ማለት የተከፋፈለ ማለት ነው። እኛ ምሳሌ አሁን አንድ ሙሉ ቁርአን ነው የምንጠቀመው፣ 30 ጁዝ ይዛል እየገለጠን መሄድ ነው አይደል? ሙጀዘእ ማድረግ ሒፍዝ ላይ አጋዥ ነው ይላሉ፣ ይረዳል። ከቻልክ በአምስት አምስትም ይሁን ከቻልክ አንዳንድ ጁዝም ለምን አይሆንም? አንዳንድ ጁዝ ለምን አይሆንም? ምሳሌ አንድ ጁዝ ብቻ እሷን ታፍዛለህ፣ ታስቀምጣታለህ። ስትጨርስ ጊዜ አንድ ጁዝ አጠናቀቅ ማለት ነው።
ሁለተኛውን ትይዛለህ፣ እሷን ታፍዛለህ፣ ስትጨርስ ታስቀምጠዋለህ። ሶስተኛው ጁዝ ትይዛለህ፣ 30 ጁዝ ሙሉ አለ። ወይም ደግሞ ይሄ ይበዛል ከተባለስ በአምስት አምስት ጁዝ አለ እኮ የተለመደ አይደል እንዴ? ሙጀዘእ ማለት የተከፋፈለ አምስት አነስ የምትለው ሐጅሟ። እንዲህ ያለ ቁርአን መጠቀም ለሕፍዝ ይረዳል ይላሉ። አጋዥ ነው። አንደኛ ወኔም ይሰጣል፣ ወኔም ይሰጣል። ምሳሌ እየቀነስከው እየቀነስከው ስትሄድ የሆነ ውስጥ ላይ ሽዑር የምታደርገው ነገር አለ። ከዚህ አንጻር ይሄም ወሳኢል ይላሉ። ሕፍዝ ላይ አጋዥና የሚረዳ ነገር ነው። ከቻለን እንደ ፕሮግራም አድርገን ወይም ደግሞ አሁን ላይ የያዝነው እየተጠቀምነው ያለው ቁርአን ካለ እሱ ላይ ሙላዘም አድርገን ሳንለቅ እስክናኸትም ድረስ እሱን ራሱ መጠቀሙ የተሻለ ነው። አይ ችግር የለውም ብዙ ጫና የለውም ካለን ደግሞ ወደ ሙጀዛ መቀየር ይሄ ሂፍዝ ላይ ይረዳል ያግዛል ይላሉ። ሌላኛው ሶስተኛ ቅራአቱል አያት፣ ስናሐፍዝ ጊዜ ቁርአን በምናሐፍዝ ጊዜ አያዎቹን ማንበብ ቅራአተ ሙተአኒያ በተረጋጋ መልኩ ማፈዝ፣ ይህ ሕፍዝ ላይ በጣም አጋዥ ነው ይላሉ። በል ማዕ ተደቡር ይላሉ። ከቻልክ ተደቡር እያደረክ ቁርአኑን እያስተነተንከው ረጋ ብለህ ማፈዝ። ምሳሌ አንዳንድ ሰው ፍጥን ብሎ ካልቀራ ማያዝለት ይመስለዋል። ዝም ብሎ ያፈጣጥነዋል፣ አለበዛ አያዝም ብሎ ያስባል። እያፈዘ ምሳሌ ማለኩም ላ ተናሰሩን የሚለውን ለማፈዝ ፈልጎ ማለኩም ላ ተናሰሩን ማለኩም ላ ተናሰሩን ማለኩም ላ ተናሰሩን ዝም ብሎ ይላል። ዝም ብሎ ወላሂ እንዲህ ያሉ ልጆች ነበሩ ከዛ በፊት ዝም ብሎ በቃ ይደጋግመዋል። አይዘው ዝም ብሎ ስለደጋገመው ብቻ ገብቶ የሚጣበቅ ይመስለዋል። 15 ካልከኝ ይቀመጣል ያለው ይመስለዋል። የሆነ ወይም 10 ጊዜ እንዲህ ትሉ ትሉ ካልከኝ ቁጭ እላለሁ ያለው ይመስለዋል። የሆነ ሐቂቃ በዚህ ልክ እስኪ በሰው ዝም ብሎ ይደጋግመዋል። ረጋ ብሎ ሙተአኒ ተደቡር እያደረገ ከቻለ ማዕና እንመጣበታለን። ማዕና መረዳት ወላሂ ወሳኝ ነው፣ በጣም ወሳኝ ነው፣ በጣም አጋዥ ነው። እዚህ ጋር ቅራአተ አልአያት ቅራአተ ሙተአኒያ ስናሐፍዝ በተረጋጋ መልኩ መሆን አለበት። አያውን ቀስ እያለን አእምሯችን ላይ እያሰረጽ ነው እያስገባን ቀስ እያለን አእምሯችን ሰብሰብ አድርገን እንዲህ እያለን ምናምን ሰብሰብ አድርገን ቀስ እያለን አያውን ለመያዝ ያንን ነገር ጥረት ማድረግ በል ማዕ ተደቡር ይላሉ። በል ከተደቡር ጋር የተወሰነ ነገር ስንመለከት አብዱላህ እብን መስዑድ ምን ይላሉ? ላ ተንثሩሁ ነስረ ደቅል ይላሉ። ቁርአን ላይ በጣም እየተቻኮሉ መቅራት አኺሩ ዘማን ላይ እንዲህ ያሉ ሰዎች ይመጣሉ። ቁርአንን በጣም ዝም ብሎ እየፈጠኑ የሚቀሩ ማለት ነው። ምን علامات الساعة እንዲህ ያሉ ሰዎች ይመጣሉ ተብሏል። ዛሬ ላይ አለን እኛ ነን ማለት ይቻላል። ብዙ ሰው አለ። ቁርአን ዝም ብሎ ዝም ይለዋል። ማዕናውን አይረዳም። መልእክቱ ምንድነው አይገባውም። አብዱላህ ብን መስዑድ ሲናገሩ ምን አሉ? ቁርአንን እንዲህ እንደ ተረት ወይም እንደ ግጥም ዝም ብላችሁ እየፈጠናችሁ አትቅሩት ይላሉ። ታዲያ ምን አሉ? እዛው አስከትለው ቁፉ አው ቂፉ ዒንደ ዐጃኢቢሂ አሉ። የቁርአን ጉዳጉዶች ላይ ቆም ለማለት ሞክሩ። በተለይ ሒፍዝ በምታሐፍዝበት ሰዓት አይደለም ይሄ። ምሳሌ ሙራጃ ስታረግ ሌሊት ሰዓት ላይ ወይ የሆነ ወቅት ይኖራል። ባለፈው እንዳየ ነው በጣም የቁርአን አስደማሚ ቦታዎች ላይ ቁርአን ሙሉ አስደናቂ ነው። ምን አረጋለሁ ማዕናው ወይም ደግሞ መልእክቱ ምን እንደሆነ ብዙ አልተረዳነውም እንጂ በጣም ጉድ አለው። እሳቸው ምን አሉ? ቂፉ ዒንደ ዐጃኢቢሂ ጉዳጉዶቹ ላይ ቆም እያላችሁ ተደቡር ለማድረግ ሞክሩ አሉ። ወሐሪኩ ቢሂ القሉብ ልባችሁን አንቀሳቅሱበት። ያንን አያ ምን እያረጋችሁት እየደጋገማችሁ ልባችሁን ነቅንቁበት፣ አንቀሳቅሱት። ይሄ የሞተ ልብ ወይ የደረቀው ልባችሁን አለስልሱት፣ አርጥቡት። ምን እያደረጋችሁበት? እየደጋገማችሁ ስላሉ አብዱላህ ብን መስዑድ በል ወላ የኩን ሀሙ አሐዲኩም አኺር ሱራ አሉ። ይሄ እኛ ጋር በደንብ አለ። ያንዳችሁ ጭንቀትና ጉጉት ሱራው መጨረሻ ላይ መድረስ አይሆን ያሉ አብዱላህ ብን መስዑድ። ሐቂቃ በተለይ ይሄ መቼ ይስተዋላል? ረመዳን ላይ በጣም አለ። ረመዳን ላይ በጣም ይስተዋላል። ኸትማ ኸትማ እያለ ብዙ ሰው በጣም በቃ ሱራው አላለቀም እያለ ልጥ ያደርጋል። ዓላማው የት ነው? ሱራው ማለቅ ላይ ብቻ። እዚህ ጋር ብዙ ለዛዎች ብዙ መጠቀም የሚችላቸው ነገሮች ሁሉ ያመልጡታል። ሀማችሁ ጭንቀታችሁ ሱራው መጨረሻ ላይ መድረስ አይሆን አሉ። ውስጥ ላይ መጠቀም ያለባችሁ ዋናውን ነገር አትተው ይላሉ አብዱላህ ብን መስዑድ። ይሄን ምክር ይሰጣሉ። አለይሃል ስናሐፍዝ ጊዜ ቅራአቱ አልአያት ሙተአኒያ በጣም በተረጋጋ ስሜት ቀስ እያለን ያንን ነገር እያሰረጽን ለማስገባት መሞከር፣ ይሄም ሕፍዝ ላይ በጣም አጋዥ ከሚባል ነገር ነው። አራተኛ ተቅሲሙ الآيات إلى مقاطع አያዎችን በመቅጣዕ መቆራረጥ፣ አያዎችን በተለይ ረዘም ያሉ አያዎች ሲያጋጥሙን መቆራረጥ፣ መቃጢዕ ወይም በመስመር መከፋፈል ማለት ነው። ይሄ ሁላችንም እንጠቀመዋለን ብዬ አስባለሁ። ምሳሌ አንተ إن ربك يعلم أنك تقوم أدنى ለማሐፈዝ ፈለግ፣ ረዘም ይላል አያው። ይሄን አያውን ለማፈዝ ስትፈልግ አንተ ባንዴ ሙሉ አያው ባንዴ ሊያዘው አትል።
አይሆንም። አያቱ ደይን ስታፍዝ ጊዜ አንድ ሰፍሐ ነው በአንዴ ላይ ያዘው አትልም። ታዲያ አያውን መቃጢ በመስመር እያደረግ አንድ መስመር ታሕፈዛለህ፣ ሁለተኛ መስመር ትጨምራለህ፣ ሁለቱን ታያይዛለህ። ሶስተኛው መስመር ትጨምራለህ፣ ሶስቱን ታያይዛለህ። አራተኛ ትጨምራለህ፣ አራቱን ታያይዛለህ። በዚህ ልክ መቃጢ መቃጢ እያደረግህ የቆራረጥ ግማሽ ስትደርስ፣ ምሳሌ ረዘም ካለ ግማሽ ስትደርስ ግማሹን በደንብ ታጣራዋለህ። ከግማሽ በታች ያለውም ሀከዛ እንዲህ ያለ ነገር በዚህ መልክ እየከፋፈልክ ማሐፈዝ ሒፍዝ ላይም የሚመከር ነው። አጠር ያሉ አያዎችም ጋር ሀከዛ አጠር ያሉ አያዎችን በምንሐፍዝበት ጊዜ አያው አጠር ያለ አያ ለሒፍዝ አያስቸግርም፣ ለመያዝ አያስቸግርም። ሁላችንም ጋር የሚታወቅ ነው። ታዲያ ምንድን ነው የሚያስቸግረው ከተባለ አያዎቹን ለመገጣጠም ትንሽ ያለፋል። ካለፋም አያዎቹን ለመገጣጠም እንጂ አያውን ለመያዝ ምን አያረግም፣ አያለፋም። Normal ነው። ከዛ በኋላ አያውን አፍዘህ ሁለተኛውን አፈስክ፣ ሶስተኛውን አፈስክ። ይሄን ተርቲብ ማስያዝ ነው የሚጠበቀው ካንተ ላይ። ረዘም ያለ ሲሆንስ እሱ ደግሞ በመስመር እየከፋፈልከው አያውን ራሱን ምን ማድረግ አለብህ? መቃጢዕ ረዘም ሲሉ አያዎቹን ራሱ በመስመር እየከፋፈልካቸው መያዝ ሕፍዝ ላይ ይህም ወሳኢል ለሕፍዝ መዳረሻ ወይም አጋዥ ከሚባለው ውስጥ ነው። ሌላኛው አምስተኛ ቅራአቱል አያት ያዙ፣ አያዎቹን የሐፈዝነውን ሰፍሐ መቅራት ፊ ሰላቲ ሰላት ውስጥ፣ ወቅያም ሌይል እንደዚሁም የሌሊት ሰላት ላይ፣ ወነዋፊል ሱና ሰላቶች ላይ በደንብ ያዙ። ፊ ሰላት ሲባል ምን ሰላት ካልክ ሲሪ ሰላቶች ላይ ምሳሌ ሲሪ ሰላቶች ላይ ዙሁርና አሱር ሰላት ስትሰግድ ጊዜ ምሳሌ በቃ ፕሮግራም አድርገህ አንተ normal ጠዋት ሶስት ሰፋ አራት ሰፋ አሰማህ ወላሂ ልምድ አድርጋችሁ ሙላዘማ አድርጋችሁ ብትይዙት ወላሂ ለውጡ ከባድ ነው፣ በጣም ከባድ ነው። ጠዋት ያሰማውን ሶስት ሰፍሐ ወይም ሁለት ሰፍሐ አንተ ዝሁር ቀብልያ ሰገድክበት፣ ቀብልያ ለራስ ሰገድክበት፣ አራቱም ረካ ወይም ሁለቱ ረካ ሁለት ሰፋ ከነበረ አራት ረካ ከሰገድክ የመጀመሪያው ሁለት ረካ ላይ ቀራ ሁለቱን ሰፋ ገና ስትደግመው ደገምክበት። ዙሁር ፈርዱ ላይ ደገምከው፣ ባዕድያ ላይ ደገምከው፣ አሱር ላይ ደገምከው፣ መግሪብ ላይ ደገምከው፣ ኢሻ ላይ ተመልከት። በጣም ከባድ ነው። የመጽናትና የመቆየት አቅሙ ከባድ ነው። ምክንያቱም በደንብ ያዙ ልጆች፣ ሰላት በምንሰግድበት ጊዜ እየሰገድክ እያለ ይጠፋብሃል አይደል? መሀል ላይ ምሳሌ ሊጠፋብህ እኮ ይችላል አይደል? ሲጠፋብህ ምንድን ነው የምታደርገው? በላይ ለምርቁ ታደርጋለህ። ከዛስ ልክ እንዳሰላመት ትኩረት ወዴት ነው? ምንድን ነው እቺ አያ ታያታለህ። ዙር ላይ ከሆነ የተሳትከው ምሳሌ ታየዋለህ። ይሄ ነው ለካ ትልና የመጀመሪያው ሁለት ረካ ላይ ከነበርክ ስትደግመው ጊዜ ታውቀዋለህ፣ ይመጣል ማለት ነው። ከዛ ድጋሚ ያ ቦታ ላይ አይረሳም፣ የመቆየት አቅም አለው፣ የመቆየት አቅም አለው። ስደጋገምበት ደግሞ ተው ማሰገድ በጣም ወሳኝ ነው። መስገድ በሱ ላይ ሱና ሰላት፣ ሌሊት ሰላት ላይ ይህ ልምድ አንዳንድ ወንድሞች አላህ ይጨምርላቸውና ከኢሻ በኋላ ሐቂቃ ወላሂ ከባድ ልምድ ነው፣ ከባድ ልምድ ነው። እዚህ ደርስ ይዘህ መውጣት ካልቻልክ ውጪ ወጥተህ አተገብረውም። በጣም ከባድ ተራራ ነው፣ አቀባ ነው፣ አልፊ ነው። እዚህ ልምድ አምጣ። ቢያንስ ግማሽ ጁዝ ለመስገድ ሞክር ሁሌ። አስበዋል። ቁርአን በስንት ቀን ታኸትማለህ? ምሳሌ ሙሉ ስታኸትም ጊዜ ሙሉ ከጨረስክ ምሳሌ በቀን አንተ አንድ ጁዝ ልትሰግድ ካልክ በአንድ ወር ምን ታደርገዋለህ? ኸትማ ታደርጋለህ። ግማሽ ልቅራ ካልክ በሁለት ወር ታኸትማለህ። በአመት 6 ወር አካባቢ ትመታበታለህ። በጣም ከባድ ነው። ይሄ በዚህ ልክ አንተ ኸትማ የምታረግ ከሆነ በጣም ከባድ ነው። በተለይ ቁርአን እያኸተምክ ስትሄድ። አሁን ግን ያለህ 10 ጁዝ ነው፣ 15 ጁዝ ነው፣ 5 ጁዝ ነው አይደለ? በየሳምንቱ ትመላለስበታለህ። ግማሽ ራሱ ላድርግ ካልክ በየሳምንቱ ትመላለስበታለህ። ይሄ በጣም ወሳኝና ወሳኝ ነው ልጆች። ሐቂቃ ወላሂ ተግብሩት፣ ተግብሩት። እንዲህ ያለ ነገር ላይ serious ሁኑ፣ serious ሁኑ። ለውጡን ታዩታላችሁ። እዚህ ባላችሁበት በዚህ ልክ ይሄ ልምድ አምጣችሁ ቁርአናችሁን ማጠናከር ካልቻላችሁ ውጭ ላይ ያለው ሀያት ከባድ ነው፣ ከባድ ነው። ቁርአን በጣም ለመያዝ በጣም ዲቃ ደረጃ ደርሰን ከዛ በኋላ ቁርአን አያስፈልግህም። ተቀምጠህ ቆመህ እየሄድክ ተኝተህ በፈለከው ሐለት በቃ ቁርአን አያስፈልግህም። መቅራት ስትፈልግ ትቀራለህ። እንዲህ ያለ ደረጃ ለመድረስ ግን በጣም ምን ይፈልጋል? ብዙ ትግሎችን ብዙ ደረጃዎችን ምን ማለፍ ይፈልጋል፣ ማለፍ ይፈልጋል። አለይሃል አያ ተቅሲሙ الآية قراءة الآيات في الصلاة وقيام الليل والنوافل ሁሉም ላይ ይሄን ነገር መተግበር ለሕፍዝ በጣም አጋዥ ነው። ስድስተኛ فهم المعنى العام የአያው ማዕና ጥቅል የሆነ መልእክቱ የቁርአኑን ወይም የምትቀራውን አያ መልእክቱ ምንድነው የሚለውን ጥቅል የሆነ ግንዛቤ መረዳት፣ ግንዛቤ መኖር ይሄ ወሳኝ ነው። ይሄ فهو باب ይላሉ፣ ትልቅ በር ነው። لرسوخ الحفظ في الذهن ሒፍዙ አእምሯችን ላይ ሰርጾ ለመግባት ለመቀመጥ በጣም አጋዥ ነው። በጣም አጋዥ ነው። በል እንደውም ፈህም መገንዘብ የሚባለው ነገር ዛሬ ላይ ሐቂቃ በጣም ብዙዎቻችን የዘነጋንበት፣ ዛሬ ላይ ያለው ቁርአን እየሐፈዘን ያለን ሰዎች ሁላችንም የተነው ነው ብንል ማጋነን አይሆንም። አላህ ቁርአንን ሲገልጸው كتاب أنزلناه إليك مبارك ليدبروا آياته። ليدبروا آياته ማለት ነው ማዕናው አያውን ሊያስተነትኑ ማለት ይላሉ። أي بأن يفهمه ይላሉ። አያውን ሊገነዘብ ተገንዝቦት ነው ምን ማድረግ የሚችለው፣ ተደቡር ማድረግ የሚችለው። ثم يتدبره ويعتبر به ليدبروا آياته። ሸይኽ الإسلام ኢብኑ ተይሚያ ምን ይላሉ? دخل في قوله صلى الله عليه وسلم የነቢያችን صلى الله عليه وسلم ንግግር ላይ ማዕና ያስቀምጣሉ። ሸይኽ الإسلام ኢብኑ ተይሚያ ምን የሚለው? خيركم من تعلم القرآن وعلمه። ይህን ሐዲስ እናውቀዋለን ሁላችንም። ምርጣችሁ ማለት አሉ ምርጥ ሙጥለቀን ነው፣ በልክ ልዩ በጣም ልዩ ተሰጥኦ ያለው ማለት ቁርአንን ተምሮ ያስተማረ ነው በሚለው ማዕና ውስጥ ሲያስቀምጡ ሸይኽ الإسلام ኢብኑ ተይሚያ تعليم حروفه ومعانيه جميعا ይላሉ። ፊደሎቹን ብቻ አይደለም፣ አቀራሩን ብቻ አይደለም፣ ማሐፈዙ ብቻ አይደለም፣ ከነ ማዕናው ነው ይላሉ። خيركم من تعلم ማለት ከነምኑ ነው? ከነ ግንዛቤው ነው ይላሉ። ከመረዳቱ ጋር ነው። بل تعلم معانيه هو المقصود الأول፣ እንደውም ማዕናውን መገንዘብ ዋነኛው ነው ይላሉ። ምን በሚለው ንግግር ላይ خيركم من تعلم القرآن وعلمه በሚለው ላይ ዋናው መረዳቱ ላይ ነው ይላሉ። መረዳቱ ላይ ነው። በል አብደላህ ብን ዑመር ምን ይላሉ? አብደላህ ብን ዑመር ታላቁ ሰሐባ تعلمنا الإيمان አለ። መጀመሪያ ከነቢያችን صلى الله عليه وسلم ኢማንን፣ ተውሂድን፣ የአላህ ወሕዳንያ ተማርን አለ። ከዛስ ثم تعلمنا القرآن አለ። ከዛ ምንን ተማርን? ቁርአንን ተማርንና فازددنا إيمانا አለ። ከዛ ኢማን ምን አደረገን? ጨመረልን አለ። ከዛ በኋላ ማለት በኢማን ላይ ሌላ ኢማን ቁርአንን ስንማር ጊዜ ስለተረዱት ነው። ቁርአንም ይሄን አስመልክቶ أفلا يتدبرون القرآن ቁርአንን አያስተነትኑም እንዲህ ሰዎች አለ አላህ። أم على قلوب أقفالها ወይስ ልባቸው ላይ ታትሞባቸዋል፣ ዝግ ሆኖባቸዋል ልባቸው ምንም መግባት አልቻለም ቁርአን እንዴት ማስተንተን አቃታቸው እያለ አላህ በዚህ ልክ ሰዎችን ይወቅሳል። ሌላም ቦታ ላይ አላህ በል ወተደብሩ الكلام بدون فهم معانيه لا يمكن ይላሉ። ምንም ወሬ የለውም። አንድ ሰው ማዕናውን ሳይረዳ ቁርአንን ማስተንተን ይችላል ይችላል? ያ ጀማ ማዕናውን ሳይረዳ ይሄ መልእክት ማለት ይችላል? እንዴት ይችላል? ሳለ አንድ ሰው መጥቶ ለአንተ በማችለው ቋንቋ በኦሮምኛ የሆነ ነገር አወራ፣ ከባድ ንግግርና ትላለህ እንዴ? እንዴት ነው መች ገባህና? ወላሂ ቁርአን ሆኖ ነው እንግዲህ ቁርአን ሆኖ ነው ለፍዙ ራሱ ማለት በሐርፎቹ በማንበባችን ኢባዳ እናደርጋለን። ግን ተደቡር ለማድረግ ምን ይፈልጋል? መገንዘቡ ይፈልጋል፣ ማስተንተን ይፈልጋል። ለዚህ እኮ ነው አንዳንድ ሰዎች ዝም ብሎ ማዕናውን ሳይረዱ ዝም ብሎ የሆነ ቃሪ ይሰሙና ያ ቃሪ የሆነ ቦታ ላይ ድምፁን ቀየር የሚያደርግ ከሆነ ያለቀሰ ይመስላቸውና አብሮ ለማልቀስ ይሞክራሉ። አንድ እንትን እንዳለው ማለት ነው በሱዴስ እቀራለሁ ብሎ ሱረቱል በቀራ እየቀራ ወየስአሉነከ አኒል መሂድ እንዳለው ሰውዬው ማለት ነው። ላ ኢላሃ ኢላላህ ሳይገባችሁ እንዲህ ከሳቃችሁ ሳይገባው የሳቀ እኮ አለ አሁን እዚህ ውስጥ ራሱ ወይ አባባል ያሳቀዋል። በደንብ አስተውሉ። ወየስአሉነከ አኒል መሂድ ማለት ስለ ወር አበባ ይጠይቁሃል ነው ቁርአን እያለ ይሄን ቁርአን ሲቀራ ነው አለቀሰ። ያለቀሰ መሰለ ቃሪውን ያለቀሰ መስሎት ማለት ነው እያለ ስለ ወር አበባ ይጠይቁሃል። አሁን ይሄ ምን ነው የሚያስለቅሰው? ምን አይነት ነገር ነው? ከባድ ነው። አንዳንዴ ይሄ በተለይ ተቅሪድ ቁርአን ተቅሪድ ስናደርግ ጊዜ ጥንቃቄ ይፈልጋል። ማዕናው የገባን ቦታ ላይ ልባችን ለማንቀሳቀስ እንሞክር። ሐዲስ አለ ባለፈው ያወራነው فإن لم تبكوا فتباكوا አለ። ማልቀስ ባትችል እንኳን እንደሚያለቅስ ሰው ሁነ፣ ግን ስትረዳ ነው። ዝም ብላ የማይሆን ቦታ ላይ ያሰገድክ እያለ ምሳሌ አሁን አንተ በኋላ ሙድ መያዣ ነው የምትሆነው። ቢያንስ ማዕናውን መረዳት አለብን። ማዕናውን ምን ማድረግ አለብን? መረዳት አለብን። እሱን ተረድተን ሲሆን ነው። ለያህል ፈህሙል ማዕና ወሳኝ ነው። እብኑ ጀሪር አጠበሪ ታላቁ ሙፈሲር ምን ይላሉ መሰላችሁ? ወላሂ ከባድ ንግግር፣ ከባድ ንግግር። ምን ይላሉ? إني لأعجب ممن قرأ القرآن አሉ። እኔ በጣም እገረማለሁ ይላሉ። በጣም እደነቅበታለሁኝ ቁርአን የቀሩ ሰዎች። ከዛስ ولم يعلم تأويله ግን ተፍሲሩ ትርጉሙን የማይረዱ ሰዎች፣ በእንዲህ ያሉ ሰዎች በጣም እገረማለሁኝ። እንዴት ለምን ካላችሁ كيف يتلذذ بقراءته ይላል። ቁርአንን ታዲያ እንዴት ነው የሚያጣጥመው ይህ ሰው? የቁርአን ለዛ እንዴት ማግኘት ይችላል? ወላሂ እውነታቸው ነው። ዛሬ ላይ እኮ እኛ ቁርአን ስንቀራ ጊዜ እንስቃለን፣ ወሬ እናያለን፣ ዝም ብለን በቃ የሆነ እንላለን። ለምንድን ነው? ለምንድን ነው? ወላሂ ማዕናውን ስላልተረዳ ነው። የቁርአን ማዕና ማለት ቃል በቃል ትርጉም ብቻ እንዳይመስላችሁ። ወላሂ ሰለፎች ሲያስቀምጡ ጊዜ ከባድ ነው። የሰለፎች ተፍሲር ብትረዳ፣ ሰሓቦች እንዴት ነው የፈሰሩት፣ ጠለቅ ያለ የተፍሲር ግንዛቤ በል በሉጋ በአረብኛ ገለጻ ይሄ ተፍሲር እንዴት ነው የሚለውን ነገር ሰፋ ያለ ግንዛቤ ሲኖረህ፣ ለዚህ እኮ ነው ሰለፎች እና አቡበክር ስዲቅ ረዲየላሁ ዐንሁ ቁርአንን መቅራት አይችሉም ነበር። ሚነል ቡካ ምንም መሄድ አይችሉም ነበር፣ መሄድ አይችሉም ነበር። ሰለፎች መሄድ አይችሉም፣ የሆነ ነገር ቅራ ሲሉ አይችሉም። ለምን? ገብቷቸዋል። መልእክቱ ምን እንደሆነ ተረድተውታል። እኛ ጋርስ በጣም ሩቅ ነን፣ ገና ሩቅ ነን። ብዙ ነገር ይጠበቅብናል። የቁርአንን ለዛ ብንቀምሰው በዚህ ላይ ተረድተነው ብንገባበት ወላሂ ከባድ ነው፣ በጣም ከባድ ነው። አላህ ይስጠን፣ አላህ ይወፍቀን። ወላሂ ይሄ ነው እንግዲህ ሰበብ ከማድረስ ጋር ማለት ነው። ኢማም ቃዲ ታላቁ ታቢዒ ምን ይላሉ መሰላችሁ? እዚሁ ጋር አያይዘው ቃዲ ኢያስ ብን ሙዓዊያ ረሒመሁላህ ምን ይላል? مثل الذين يقرؤون القرآن ይላሉ። በደንብ ያዙ። እነዛ ቁርአን የሚቀሩ ሰዎች ولا يعرفون التفسير ግን ማዕናውን ምን እንደሚል የቁርአኑን መልእክት የማይረዱ ሰዎች፣ የማይገባቸው ሰዎች ይላሉ። እንዲህ ያሉ ሰዎች كمثل قوم እንደነዛ ህዝቦች ናቸው አሉ። ምን አይነት ህዝቦች? قوم كمثل قوم جاءهم كتاب من ملكهم ከንጉሳቸው፣ ያገሩ ንጉስ አለ እና ለህዝቦቹ ላከላቸው። ምን كتاب የሆነ መልእክት ደብዳቤ ጽፎ ላከላቸው። ያ የተላከው ደብዳቤ وليس عنده مصباح ልክ ደብዳቤው ሲደርሳቸው መብራት የለም፣ ጨለማ ቦታ ነው ያሉት እነዚህ ሰዎች። ተሰጣቸው። ያ ደብዳቤ የተሰጣቸው ደብዳቤ ምን እንደሚል አያውቁም። ግን فتداخلهم روعة لا يدرون ما في الكتاب ውስጡ ላይ ያለው መልእክት የንጉሱ መልእክት ምን እንደሆነ ሳይገባቸው በደብዳቤው በጣም የሚገረሙ፣ ንጉሱ ላከልን ደብዳቤው እንዲህ ያለ መልእክት እያሉ ይገረማሉ። መብራት ጨለማ ውስጥ ነው ያሉት እነሱ ጨለማ ውስጥ ነው። ያ ነገር እንዳነቡት የሚታይ ነገር የለም። ቁርአን የሚቀሩ ሰዎች ምሳሌያቸው ይሄ ነው ይላሉ። አላህ የላከውን ደብዳቤ፣ አላህ የላከውን የሰው ልጆች መመሪያን ሳይረዱት ሳይገባቸው እንደኛ ያለ እንገረመን። ቁርአን ልዩ ነው ሀያታችን እንላለን። ውስጡ ምንድን ነው ያለው? ላ ናዕሪፍ። ውስጥ ያለው ቢገባን ደግሞ ተውት። ወላሂ ከባድ ነው፣ በጣም ከባድ ነው። ለዚህም እኮ ነው ከሰለፎች እና ዑመር ታውቃላችሁ፣ አንዳንድ የቁርአን አያ ሽው ብሎባቸው ጆሮአቸው ላይ ሲያርፍ ታመው መሄድ የሚያቅታቸው ጊዜ ነበረ። አልጋ ላይ ተኝተው ታመው በህመም ምክንያት በምን እንደታመሙ ሳይታወቅ ሰው እየመጣ ይጠይቃቸው ነበረ። ሰው እየመጣ ህመሙ ምንድነው? ቁርአኑ ያአሰረው የፈጠረባቸው ጫና በጣም ከባድ ነው። አላህ እንደው ግንዛቤ ይስጠን። ወላሂ ሙሉ ለፍዙን ለማስተካከል ቁርአኑን ለማሐፈዝ እንደው ፈቀድ ሁሉ ውስጡ ላይ ያለው መልእክት እንድንረዳ ቢወፍቀን ቁርአንን አንለቅም ነበር። ከቁርአን ውጪ ምንም አንፈልግም እንል ነበር። በጣም ከባድ ነው ወላሂ፣ በጣም ከባድ መልእክት ነው። ለዚህም ሰለፎች በዚህ ላይ በጣም ተርኪዝ ያደርጉ ነበር ለመረዳት። እኛ ገና አረብኛውንም አልተረዳንም፣ ገና ማዕላው ምንድነው ብዙ ግንዛቤ የለንም። ያለፉት ሰለፎች ግን አረብኛ ተናጋሪ ሆነው በቋንቋቸው ወርዶ ራሱ ያለው የቁርአን መልእክት ለመረዳት ወላሂ የሚቆዩበት ዘመን ስንመለከት በጣም ያስደምማል። ለዚህም ነው ከማ ጃአ ፊል አተር፣ አተር ላይ ሙወጣ ማሊክ ላይ የመጣ አተር አለ። እና አብደላህ እብን ዑመር ረዲየላሁ ዐንሁ፣ አብደላህ እብን ዑመር ታላቁ ሰሐባ መከተ على سورة البقرة 8 سنين يتعلمها 8 ዓመት ቆይቷል። 8 ዓመት እየተማራት ሱረቱል በቀራን ብቻ እየተማረ 8 ዓመት ቆይቷል። ልጆች ወላሂ ከባድ ነው። 8 ዓመት አብደላህ እብን ዑመር። በል እብን ዑመርም ረዲየላሁ ዐንሁ አብዱላህ ብን ዑመር ራሱ ምን ይላል መሰላችሁ? قال تعلم عمر አለ ስለ አባቱ ሲናገር፣ እሱ የአሁኑ ልጅ ነው። ስለ አባቱ ሲናገር ምን አለ? ዑመር ኢብኑ ኸጣብ ተምሯል። ሱረቱል በቀራን ተምሮታል። ውስጡ ያለው መልእክቱ፣ ማዕናው፣ መልእክቱ ምንድነው፣ ተፍሲሩ፣ እያንዳንዱ ነገር በመማር ላይ ቆይቷል። في 12 سنة 12 ዓመት ድረስ ተምሮታል ይላሉ። ልክ 12 ዓመት ሱረቱል በቀራ ተምሮ ሲጨርስ فلما ختمها نحر جزورا ግመል አርዷል ይላሉ። ስለ አባታቸው ሲናገሩ 12 ዓመት ሱረቱል በቀራ ሁለት ጁዝ ከግማሽ፣ ሁለት ጁዝ ከአራት ወረቀት ከባድ ነው ወላሂ። በዚህ ልክ ነበረ። ለዚህም ነው ሰለፎች ታውቃላችሁ የሆነ አያ ይወርዳል፣ እሱን ሳያፍዙት፣ እሱ ላይ ያለውን ነገር ሳይተገብሩበት፣ እሱን ሳይገነዘቡ ሌላ ይሄዱ ነበር። በጣም ከባድ ነበር። ለፈህም የነበራቸው ትኩረት በጣም ከባድ ነበር። ዛሬ ላይ እኛ ጋር ግን በጣም ይሄ ነገር ላይ የለንም። በተቻለን አቅም ይሄን ለመገንዘብ መሞከር በጣም ጥረት ማድረግ አለብን። ሰለፎችም ከዛ በኋላ ያሉ ታቢዒዮችም እነ ሙጃሂድ ብትመለከቱ ታላቁ ታቢዒ የአብደላህ እብን አባስ ተማሪ የሆነው ሙጃሂድ ሲናገር ምን ይላል መሰላችሁ? عرضت المصحف ይላል። ታላቁ ሙፈሲር ናቸው ሙጃሂድ ማለት ታላቅ ሙፈሲር ናቸው። ሲናገሩ ምን ይላሉ? عرضت المصحف ቁርአንን አቅርቤያለሁ ይላል። ቁርአንን አቅርቤያለሁ ይላል። على ابن عباس አብደላህ እብን አባስ ዘንድ ቁርአንን አቅርቤያለሁኝ ይላል። ቁጭ ብዬ ተምሬያለሁ እሱ ጋር ثلاث عرضات ሶስት ዙር ይላል። ሶስት ዙር من فاتحته إلى خاتمته ከመጀመሪያ አንስቼ እስከ ናስ፣ ከፋቲሃ አንስቼ እስከ ናስ ድረስ ሶስት ዙር። أوقفه عند كل آية منها እያንዳንዱ አያ ላይ እያስቆምኩኝ وأسأله عنها ስለዛች አያ ጠይቀው ነበር ይላል። ሙጃሂድ ታቢዕይ ነው፣ ነቢዩን አላገኘም። አብዱላህ ብን አባስ ላይ የተማረ ነው። ሶስት ዙር እኮ ነው። ሶስት ዙር ከበቀራ ይጀምራል። እያንዳንዱ አያ አሊፍ ላም ሚም ስለዚች አያ ምንድነው መልእክቱ? ሰበብ ንዙሉ ምንድነው? እንዴት ሊወርድ ቻለ? መልእክቱ ምንድነው? ምንድነው የተፈለገበት? ይጠይቃል። ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። ተመልከቱ፣ አንድ ዙር ጨረሰ፣ ሁለተኛ ዙር፣ ሶስት ዙር ተመላልሻለሁ ይላል። هكذا كان ቁርአን ለመረዳት የነበራቸው ትኩረት ወላሂ ከባድ ነበር፣ ከባድ ነበር። ዛሬ ላይ እኛ ጋር ይሄ ነገር አለ ወይ? ራሳችንን ፈትሽ። ቢያንስ ቢያንስ ትንሽዬ እንኳን ለመገንዘብ መሞከር ፈህም ጥቅል የሆነ የምንቀራው አያ ስለምንድን ነው የሚያወራው? ስለምንድን ነው የሚያወራው? ቢያንስ መረዳት አለብን። ለዚህም እኮ ነው አሁን ሲታፈዝ ጊዜ ስናሰማር እርስ በርሳችን ስንቀራ ይኖራል። እነሱ እየቀራ ዝም ብሎ በቃ ወላሂ በጣም ሩቅ መሆናችን ከነሱ والذين آمنوا وعملوا الصالحات أولئك أصحاب النار هم فيها خالدون። ላኪን ይሄ ልጅ ምንድን ነው በአላህ ምንድን ማለት ይሄ آمنوا وعملوا الصالحات آمنوا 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 እንኳን ቢያንስ እንኳን አይከለክለውም أصحاب النار ለማለት ተደብሩ ማድረጉ ማዕናውን እንዳለ ሆኖ ስለ ሙእሚኖች አውርቶ የእሳት ናቸው እነማን እንዴት ምላሳችን ራሱ ይለናል። ይሄ አለይሃል ፈህሙል ማዕና ማዕናን መረዳት ወላሂ ወሳኝ ነው፣ ወሳኝ ነው። በጣም ጥንቃቄ የሚፈልግ ነው። ሌላኛው ሰባተኛ ይላሉ ሕፍዝ ላይ አጋዥ ከሚባሉት ነገሮች الالتصاق بمدارس وحلقات تحفيظ القرآن في المسجد ይላሉ። እናንተ ያላችሁበት ይሄ በጣም አጋዥ ነው፣ ምንም ወሬ የለውም። ሕፍዝ የሚተሐፈዝበት ቦታ ላይ ጠቅልሎ መግባት ለሕፍዝ ወሳኝ ነው። በተወሰነ ጊዜ ምክንያቱም ሙሉ ፕሮግራምን ሙፈረግ አድርገህ ለዚህ ሰጥተህ ቁርአኑ ላይ መሰለጥ ማለት ነው። ይሄም ሕፍዝ ላይ ከሚረዱ ነገሮች ነው። ሌላኛው ስምንተኛ الالتزام بإمامة مسجد፣ ይሄን ያዙ። የመስጂድ ኢማም ከተገኘ ለመሆን መሞከር። በል ይላሉ وتعتبر وسيلة ناجحة جدا ይላሉ لمن يستطيعها የቻለ ሰው የሚያገኝ ሰው ይሄ ተውት። ይሄን እኛ በተጅሪባ የምናውቀው ነው፣ በተሞክሮ የምናውቀው ነው፣ በተሞክሮ የምናውቀው ነው። ሐቂቃ እኛ አሁን በነበርንበት ሀያት ላይ ወላሂ እኔ ሙራጃ አሁን ብዬ አሰምቼ ምናምን ያሳለፍኩበት ጊዜ አላውቅም። በማሰገድ ብቻ ግን በጣም ይጠነክራል። ይህ የመቆየት አቅሙ ተውት። ማሰገድ ለራስ መስገድ ቅድም ያወራነው አንዱ ነው። አሁን ያወራነው ምንድን ነው? ናጂሐቱን በጣም ለስኬት የሚያደርስ ወሳኝ ነው። ይሄ ረመዳን ፉርሳ ካገኘ እንዳትለቅ እንዳትለቅ። ሰው ሊለምን አይገባም። አሰግድ ኧረ ላሰግድ እሞክራለሁ በሚል ያለውን ነገር ለመጠቀም ሞክር። ራስን ታጠናክርበታለህ። ምክንያቱም ለምን መሰላችሁ? ምሳሌ አንተ የምታሰግድ ከሆነ በጣም ትዘጋጃለህ። ሰው ፊት ልትቆም ነው፣ የሰው ሰላት ታበላሻለህ። ስለዚህ የምትዘጋጀው ዝግጅት ከባድ ነው፣ በጣም ከባድ ነው።
ጠዋት ማታ ልክ ከሰገድክ በኋላ ይሄ ነጊ ማሰግድበት በጣም ታደቀዋለህ፣ ትከረዋለህ። ያ ነገር ረሱል ጠለቅ ብሎ የመግባት አቅሙ በጣም ጠንካራ ነው። ስለዚህ ይሄ ፉርሳ ከተገኘ ይሄ መለቀቅ የሌለበት ወሳኝ ነው በሚል ይጠቅሱታል። ዘጠነኛ الترديد والتكرار፣ ተርዲድ መደጋገም ይሄ ይላሉ። ويقصد بها الترديد مع المعلم أو مع شريط لقارئ متقن للتجويد ይላሉ። ቃሪ በትክክል መቅራት የሚችል ቃሪ ቀለመቀለ ልትጠቀሙ ይችላላችሁ እናንተ፣ ወይም ደግሞ ሐለቃ የምንቀረው አለ አይደለ ሲልልህ ማለት ተክሪር፣ ወይም ደግሞ ካላችሁት በኋላ ደጋግማችሁ የምትቀሩት አለ አይደለ ዳይመን የምንቀራው ሐለቃ 10 ጊዜ የምንደጋግመው አለ አይደል? ይሄ እዚህ ላይ ወሳኝ ነው። ወላሂ ይሄ ወሳኝ አቀራር ላይ በሉ አቀራር ላይ በሉ ያ ነገር የመቆየት አቅሙ ላይ በጣም ይረዳል። በተለይ ተርኪዝ የምናደርግ ከሆነ ለምሳሌ አለቀ ሰባቱ አስሩ አለቀ ዝም ብለህ ዛሬ ላይ እንዳለ እንዲህ ከሆነ አይደለም፣ ዝም ብሎ ሁለት ይላል ሶስት ቆጣሪዎች አሉ አይደል? ስትቀሩ አለቃ እንዲህ ያሉ ልጆች አሉ። አሁን ዝም ብሎ ቆጣሪዎች የሚቀሩት ነገር የለም። እነሱ የሰውን ይቆጥራሉ ቁጭ ብለው። ይሄ ሙሲባ በጣም ያስበላችኋል። ተርኪዝህ ትኩረት መሆን ያለበት መደጋገሙ፣ ስደጋገም ያንን ነገር በመረዳት በመገንዘብ አያውን ይዘህ ምሳሌ መጀመሪያ ላይ አልክ፣ ሁለተኛ ላይ ደገምክ፣ ሶስተኛ ደገምክ፣ አራተኛ ደገምክ፣ ቢያንስ ቀና እያልክ ለመቅራት መሞከር። ከዛ በኋላ እያስከው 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 ለመሄድ በዚህ ልክ ካደማው በጣም ከባድ ነው ያ ነገር። ይሄም ወሳኝ ነው ይላሉ። ሌላኛው علاج نسيان القرآن፣ ቁርአን ለመርሳት ዒላጅ መድኃኒቱ ምንድነው በሚል ሶስት ነው አራት ነገሮች ጠቆም ያደርጉናል። አንደኛ ይላሉ اللجوء إلى الله تعالى። በደንብ ያዙ፣ ትልቁ ይሄ ነው ልጆች፣ በደንብ ያዙ። ወደ አላህ መጠጋት፣ ወደ አላህ ተደሩዕ ማድረግ፣ አላህን መለማመጥ፣ አላህን መለመን። ቁርአን እየጠፋ በምንቸገር ከሆነ ትልቁ መድኃኒት ይሄ ነው። ያ ረብ ያ ረብ በል፣ ያ ረብ ታውቃለህ ውስጤን፣ ይኸው ቁርአንህን ብዬ መጥቻለሁ ግን እምቢ አለኝ ያ ረብ። ሌሊት ላይ አልቅስ ለአላህ፣ ስጁድ ላይ ሆነ ያ ረብ በለው፣ ይሰማሃል። አላህ ዱዓ ላይ ችክ የሚል ሰው ይወዳል። كما جاء في الحديث ችክ የሚል ሰው ችክ ሁሌ ሁሌ የሚጨቃጨቅ አንድ ሰው የሰው ግቢ ላይ ሄዶ ወይም የሆነ ቦታ ላይ ሄዶ በር ከማንኳኳት ካልተወገደ ይከፈታል ተብሎ እኮ ይታሰባል አይደል? ውስጥ ሰው ካለ ይከፈታል ተብሎ ይታሰባል። የአላህን ባብ የአላህን በር ሁሌ ካንኳኳ መከፈቱ አይቀርም። መቼ ነው አታውቀውም። ዱዓ ላይ አውርተናል ከዚህ በፊት። ወይ እዛ ለአንተ የቀረልህ ትልቅ ሙሲባ አለ በማታውቅበት፣ ወይ ለአኺራ ይቀመጥልሃል ወይም ጠብ ብሎ ታየዋለህ። ስለዚህ ወደ አላህ Subhanahu Wa Ta'ala ተደሩዕ ማድረግ ይሄ ወሳኝ ነው። ማለት ልብህ የሱን ኪታብ እንዲይዝ ማለት ያንተን ቁርአን ያንተን ከላም ልቤ ላይ አጽናልኝ፣ አስብትልኝ፣ አስገባልኝ። በል والعمل به على الوجه الذي يرضيه عنك አንተ በምትወደው አንተ በምትፈልገው መልኩ እንዲገባልኝ አድርግልኝ ያ ረብ። ለፍዙን ብቻ ማፈዝ አይደለም፣ ሙራጃ መኖር ብቻ አይደለም፣ በትክክል መቅራቴ በአማራ ድምጽ መቅራቴ ይሄ ብቻ አይደለም። አንተ እንደምትወደው ያንተ ቤተሰቦች ጋር ቀላቅለኝ ያ ረብ ብለህ ሁሌ አላህን መለማመጥ ይሄ ትልቅ መድኃኒት ነው ቁርአን ላለመርሳት። ሁለተኛ አኽሊስ ንያ፣ ንያን ማስተካከል። ልጆች በደንብ ያዙ። ቁርአን እየረሳ ተቸገርክ፣ ንያን አስተካከል። ንያህ ላይ የሆነ ነገር አለ፣ አሁንም አጽዳው አጽዳው። ይሄ ወሳኝ ነው ይላሉ። ወተዓበድ ቢትላወቲሂ፣ ስትቀራ ጊዜ ለአላህ ኢባዳ አስብ። ስትቀራ ከአሱር በኋላ ወላሂ እንዳንሸወድ ከዙር በኋላ ከመግሪብ በኋላ በየትኛውም ሰዓት ስትቀራ፣ ሌሊት ተነስተህ ስትቀራ፣ ኡስታዝ ጋር ስታሰማ፣ ጓደኛ ጋር ስታሰማ ኢባዳ አስብ። ኢባዳ من قرأ حرفا من كتاب الله فله بها حسنة፣ በእያንዳንዱ ሐርፍ የምታገኘው አጅር እሱን እያሰብክ ቅራ፣ እያሰብክ ቅራ። በዚህ በቂራአት ኢባዳን አስብ። ንያህን አጽዳ። فالإخلاص منزلة عظيمة في دين الإسلام። ኢኽላስ ታውቃላችሁ በእስልምና ላይ ትልቅ ቦታ አለው። ለዚህም ነው አላህ وما أمروا إلا ليعبدوا الله مخلصين له الدين أي له العبادة፣ አምልኮ ለሱ ጥርት አድርገው እንጂ በዚህ መልክ እንዲገዙት እንጂ አልታዘዙም ብሏል አላህ። ሰዎች የታዘዙት በዚህ ነው። ዛሬ ላይ ኢኽላስ በጣም አልፊ ነው። አላህ سبحانه وتعالى كما جاء في الحديث إن الله لا ينظر إلى صوركم ولا إلى أجسادكم አሉ ነቢያችን صلى الله عليه وسلم። አላህ ወደ ሰውነት ቅርጻችሁ አይመለከትም፣ ወደ physical ኣችሁ አይመለከትም። ولكن ينظر إلى قلوبكم وأعمالكم፣ ስራችሁንና ልባችሁን አላህ ያያል። ስራችሁንና ልባችሁን ኢኽላስ ማን ነው? እስቲ ሲድቅ እውነተኛው ማን ነው? እውነተኛው ማን ነው? ሂፍዝ ወላሂ እውነተኛ ኢኽላስ ያለው ሰው እንጂ አላህ ስኬት ላይ አያደርሰውም። ይሄን እመኑ። ኢኽላስ ሲድቅ እውነተኛ የሆነ ሰው ምንም ጥርጥር የለውም አላህ ያሳካለታል። የሆነ እንዲህ እንዲህ የሚል ነገር ያለበት ሰው ከስኬት አይደርስም ይሄ ሰው። ምክንያቱም የቁርአን ልዩ ነው፣ ከባድ ነው ለእውነተኞች እንጂ ሙሉ 100% ቢያንስ 95% በላይ እውነት ላይ የመጡ ሰዎች እንጂ የማያገኙት ትልቅ ሸረፍ ነው። አላህ ይምረጠን፣ አላህ ከመረጣቸው ያድርገን። ከባድ ነው ሐቂቃ። ለዚህም ኢኽላስን አስመልክቶ ሸይኽ ልእስላም ኢብኑ ተይሚያ ምን ይላሉ? ኢኽላስን ይላሉ ሲገልጹት ባጭሩ ማለት هو حقيقة الإسلام፣ ኢስላም ማለት ኢኽላስ ነው ይላሉ። ኢኽላስ ማለት ማን ነው? هو الإسلام፣ እስልምና ማለት ኢኽላስ ነው። በቃ አንድ ሰው ኢኽላስ ከሌለው ምን የለውም? እስልምናው ላይ መኖሩ ከንቱ ነዋ። ኢኽላስ ለአላህ ብሎ መስራት ማለት እኮ ነው። የአላህ ፊት መፈለግ ማለት ነው። ስለዚህ አንድ ሰው እስልምና ላይ የኖረ ሙስሊም ነኝ ብሎ ለአላህ የማይሰራ ከሆነ እስልምናው ምን ያደርጋል? ለዚህ ነው ኢኽላስ هو حقيقة الإسلام፣ እስላም ራሱ ነው ይላሉ ሸይኽ ልእስላም ኢብኑ ተይሚያ። ሰለፎችም እንዲሁ ስንመለከት ሰህል ኢብኑ ዓብድላህ ኢኽላስ ልጆች በጣም አድካሚ አልፊ ነው። አይደለም እንደኛ ያለ ቀልብ ወላቃ፣ አይደለም እንደኛ ያለ ቀልቡ ብዙ ነገር ያጨማለቀው ብዙ ቆሻሻ የተቀባበት ቀርቶ እነዛ ምርጦች በጣም ያደክማቸው ነበር። የኢኽላስ ጉዳይ በጣም ያለፋቸው ነበር። ሪያ በየአቅጣጫው ይመጣባቸው ነበር። ለዚህም ሰህል ኢብኑ ዓብድላህ ምን ይላል? ليس على النفس ይላሉ፣ ነፍስያ ላይ የለም شيء ምንም ነገር የለም أشق من الإخلاص ከኢኽላስ በላይ አድካሚ አልፊ በጣም ተራራ ነፍስያ ላይ ምንም ነገር የለም ይላሉ። ከምን በላይ? ከኢኽላስ። ለዚህም لأنه ليس لها فيه نصيب። ለምን ከተባለ ነፍስያ ይሄ የሚከብዳት ለምንድን ነው ካልክ ምንም ድርሻ የላትም። እሷ ነፍስያህን ረግጠሃት አርፈሽ ቁጭ በይ፣ አደብ ያዢ፣ ለአላህ ነው ይሄ ስራ፣ ለአላህ ነው ይሄ ቁርአን፣ ለአላህ ነው ይሄ ሰላት፣ ለአላህ ነው ይሄ ቲላዋ ብላት ተይ፣ ድርሻ የላትማ። ለዚህም መቼም አሰማም በጣም ትቅለበለባለች። ከዚህ ትወጣለች፣ ከዚህ ስታመልጥ ወደዚህ ትወስዳለች፣ ወደዛ ለእሷ ሊደርሳት። ምክንያቱም ነፍስያ أمارة بالسوء። በዚህ ምክንያት ለነፍስያ በጣም አድካሚና አልፊ ነገር የለም ከኢኽላስ በላይ ይላሉ። ዩሱፍ ኢብኑ ልሑሰይንም አራዚ ምን ይላል? أعز شيء في الدنيا ይላሉ። ያዙ፣ ዱንያ ላይ أعز شيء ከባድ ነገር ዱንያ ላይ ይላሉ الإخلاص ኢኽላስ ነው ይላሉ። ከዛ ምን አሉ መሰላችሁ? وكم اجتهدت في إسقاط الرياء عن قلبي አለ። ከልቤ ላይ ሪያእን ለመጣል እዩልኝ ስሙልኝ የሚል የሰው አድናቆት መፈለግ ለማጥፋት ምን ያህል ጥረት አደረግኩኝ ይላሉ። وكأنه እጥለውና በዚህ በኩል እዛ ውስጥ ወትፈውና ከዛስ وكأنه ينبت فيه على لون آخر በሌላ color መልሶ በሌላ color ይበቅላል አሉ። በዚህ ሳጠፋው በዚህ ያድጋል። ቁም በለው እስቲ ልጅ ቁም በለው አንተ ቁም። የተኛው ራሱ ያውቃል። አቡበከር ዝም ትላለህ። አደሙ ያልተኛ ሰው ይቁም እንዴ? አንተ ተኝተህ የተኛ ሰው ይቁም እያልኩ ነው። አትቆምም? አልተኛውም? አንጥፈህ ወረኛ አዝግ። وكأنه ينبت فيه على لون آخر ልክ ሳጠፋው በሌላ color በሌላ በኩል ይበቅልብኛል አሉ። ለዚህም ሙጠሪፍ ኢብን ዓብድላህ አሽኺር ምን ይላል? እንደዚሁም رحمه الله صلاح القلب بصلاح العمل ይላሉ። ያዙ፣ የልብ መስተካከል ከስራ መስተካከል ጋር ተያያዥነት አለ ይላሉ። وصلاح العمل ስራ የሚስተካከለው ደግሞ بصلاح النية ውስጣችን ምን ሲሆን ነው? ሲስተካከል ነው። ከዚህ ጋር ተያያዥነት አለው። ኢኽላስ በደንብ ያዙ ልጆች፣ በጣም አድካሚ ነው። የሪያ ከባድነት ተደጋጋሚ እናነሳለን፣ ተደጋጋሚ እናወራለን። ወላሂ አላህ ይጠብቀን። አንድ ሰው ስለ ሪያ ከባድነት እያወራ ሪያ ሊገባበት ይችላል። የኸጠሩ ከባድነት፣ የአደጋነቱ ከባድነት ስለ ሪያ ኸጠር እያወራ በዛ ወሬው ላይ ምን ሊገባበት ይችላል?
ሪያ ሊገባበት ይችላል። ራሱ ላይ በዛ ወሬው ሰዎች እንዲያደንቁት፣ በዛ ወሬው ይህ ሰው እኮ ሲያወራ እንዲባል ይፈልጋል። ሪያ በጣም ቆሻሻ ነው፣ በጣም ቆሻሻ ነው። ለዚህም አቢ ኡማማ አልባሂሊ የነብዩ ሰሓባ ነው። የሆነ ጊዜ دخل في المسجد፣ መስጂድ ሲገባ አንድ ሰው መስጂድ ውስጥ እየሰገደ በጣም ሲያለቅስ አዩት። አንተ ለአንተ አሉ፣ አንተ ነበርክ፣ በቃ አንተ ሰው ነበርክ። ይሄ ለቅሶ ቤትህ ቢሆን ኖሮ አሉት፣ ለብቻ ገለል ባልክበት ቢሆን ኖሮ አንተ ልዩ ነበርክ ብለው ይላሉ። ይህ ሲባል በደንብ ያዙ። አንዳንድ ሰዎች ሸይጣን ይኸይልብናል፣ አንዳንዶቻችን ላይ ይኸይልብናል፣ ሪያ ይገባብኛል እያለን ኸይር ስራ መተው። ሸይጣን ብዙ ሰዎች ላይ ይጫወትባቸዋል። አንዳንድ ምስኪኖችን ሲያገኝ ሪያ ያስቸግረኛል ይልና ታዲያ ማሰገድ ይተዋል። ሪያ ያስቸግረኛል ዳዋ ይተዋል። ሪያ ያስቸግረኛል መቅራት ይተዋል። ቲላዋ ማሰማት ምን ያስቸግረኛል እያለ ላ ላ፣ በዚህ ይሄ ليس دأب الصالحين የጥሩ ሰዎች መገለጫ አይደለም ይሄ። በዚህም ጋር በተያያዘ ለዚህም ነው ሰለፎች يخفي الإنسان عمله፣ የሰው ልጅ በተቻለው አቅም አዎ ኸይር ስራውን ይደብቃል። በተቻለው አቅም ኸይር ስራውን ደብቆ ለአላህ ለመስጠት ጥረት ያድርግ። ግን لكن أن يترك العمل مخافة الرياء፣ ሪያእን ፈርቶ ግን ምን መተው የለበትም፣ ምን መተው የለበትም፣ ኸይር ስራ መተው የለበትም። ሪያእን ፈርቶ ኸይር ስራ መተው የለበትም። ለዚህም ነው ኢብራሂም አነኸዒ ታላቁ ታቢዒ ታውቁታላችሁ። ምን ይላል? إذا قمت في الصلاة ያዙ፣ ለሰላት በቆምክ ጊዜ አሉ፣ ልክ ሰላት ስትጀምር ጊዜ وأتاك الشيطان፣ ሸይጣን ሲመጣ ወደ አንተ በመጣ ጊዜ يقول፣ ከዛም መጥቶ ባለ ጊዜ ምን ባለ ጊዜ اختصرها حتى لا ترائي፣ ከሌ ስታይ እኮ ነው ሰላቱን አሳጥረው ሪያ ውስጥ ገባህ እኮ ስራ ይበላሽብሃል፣ ያመጣዋል ሸይጣን። ህያ ሰው አድናቆት እየፈለግክ እኮ ነው፣ አጠር እንድታረገው እኮ ነው፣ አሳጥረው በቃ ይልሃል። ያኔ ምን አሉ ኢብራሂም ነኸዒ እዛው አስከትለው እንዲህ ያለ ነገር ሲመጣብህ فزدها طولا አሉ፣ እንዲሁም የበለጠ ረዘም አድርገው ሰላት ይላል። ሸይጣን መጥቶ ሪያ ገብቶብሃል እኮ ስራ ተበላሽቷል እኮ አሳጥረው ነው ያለ አይደል አይደል? እኔ እንደውም እርዝማኔ ጨምርለት ያን ሰላት። ምሳሌ አንተ ሁለት ሰፋ ቀርቼ አቆማለሁ ብለህ ነበር አይደል? 10 ሰፋ አድርግበት፣ ቅጥል አድርገህ አባረው ያን ሸይጣን። لا إله إلا الله፣ አላህ ያቃበል ሙሲባ ወላሂ መቼም አይተኛልንም እኮ መቼም ወላሂ ከባድ ነው፣ በጣም ከባድ ነው። ለዚህም ፉደይል ኢብኑ ዒያድ ምን ይላሉ መሰላችሁ? العمل من أجل الناس ያዙ፣ العمل من أجل الناس شرك አሉ። ለሰው ብሎ መስራት ሽርክ ነው አሉ። ሽርክ ነው፣ ምንም ወሬ የለውም። ምሳሌ አንተ ዝም ብለህ ቁጭ ብለሃል፣ ዝም ብለህ ቁጭ ብለሃል። ልክ ስታይ አላሁ አክበር ለሰው ብለህ ከጀምሮ ኢባዳው ለሰው ብለህ ከጀምሮ ኢባዳው ለሰው ብለህ ከዛ ምን አሉ? وترك العمل من أجل الناس ለሰው ብለህ ደግሞ ኸይር ስራን መተው ሪያ ነው አሉ። ፉደይል ኢብኑ ሪያ ነው፣ እሱ ራሱ ሪያ ነው። ለሰው ብለህ ምን መተው፣ ምን መተው? ኸይር ስራን መተው ሪያ ነው እሱ ራሱ። ታዲያ ቀጣይ ምን አሉ? والإخلاص፣ ኢኽላስ ማለት አሉ أن يعافيك الله منهما ከነዚህ ሁለቱ ነገሮች አላህ ሰላም ካረገ ነው አሉ። ከሁለቱ ነገሮች ሰላም ካደረገ ግልጽ ነው። ለሰውም ብለህ አትስራ፣ ለሰውም ብለህ ምን እንዳታረግ እንዳትተው። በቃ ኢኽላስ ማለት ይሄ ነው አሉ ፉደይል ኢብኑ ዒያድ። ብዙ ጊዜ ሐቂቃ በጣም አንዳንድ ሰዎች ላይ ስለሚጫወትባቸው ነው። ኺያል ያስቸግራቸዋል። እኔ አላሰግድም፣ እኔ አላቀራም፣ እኔ ዳዋ አላረግም። ለምን ስትለው ያ እየገባ አስቸገረኝ። ስለዚህ በቃ ለተው ኢባዳው ሸይጣን እኮ በቃ ፈውዝ ድሉን አጠናቀቀ ማለት ነው፣ አሸነፈ ማለት ነው። መሆን ያለበት ምንድን ነው ከተባለ ጂሃድ፣ ታገል፣ ትግል ማድረግ በኢኽላስ ላይ ጥረት እያደረግ ምክንያቱም አንድ ኢባዳ ላይ ብቻ አትቆምም፣ አንተ አትቆምም። ብዙ ኢባዳ ላይ ያቆማል። አንተ ከኸይር ስራ ቆምክ ማለት ደግሞ በጣም ከባድ ነው። አንዱ ብቻ አስትቶ አይደል ማሰገድ ብቻ አይደለም የሚያስተው፣ ሌላም ነገር ላይ ሌላም ነገር ላይ በደረጃ በደረጃ ከኸይር ሁሉ እያመሳሰለብህ ይጥልሃል። አንተ የሸይጣን መንገዶች በጣም ብዙ ናቸው። ስለዚህ ኢኽላስ ወሳኝ ነው። ቁርአን እየጠፋብን ተቸገረን፣ ልባችንን እናጽዳ። صدق مع الله፣ صدق ከአላህ ጋር እውነተኛ ለመሆን መሞከር ይህ በጣም ይረዳናል። ሶስተኛ اعزم على العمل به بفعل أوامره واجتناب نواهيه።
ቁርአን ውስጡ ላይ ያሉት ትዕዛዛቶች፣ ክልከላዎች ላይ ለመስራት ሞክር። እየጠፋብህ ከተቸገርክ ይላሉ። በተቻለ አቅም ለወላጆች መልካም ዋል ተባለ። በል ወአቂሙ ሰላት፣ ሰላት ላይ ስገዱ፣ ወይም ደግሞ ሰላትን በትክክል ኢኽላስ ወይም ደግሞ ኹሹዕ ባለበት መልኩ ስገድ። በርካታ ትእዛዛቶች አሉት። እነዚህ ላይ ጥረት አድርግ፣ ያኔ ቁርአን አንተ ዘንድ ይቆያል ይላሉ። በል ሌላኛው እዚህ ጋር መልካም ስራ ማብዛት ወይም ደግሞ መስራት ሲባል አንድ ነገር በደንብ ያዙ ልጆች። በጣም ወሳኝ ከሚባሉ ነገሮች አዝካር ሰባህና መሳእን በተቻላችሁ አቅም አትተው። ባለፈው አንስቻለሁ። በጣም ይረዳል ይላሉ አዝካር ሰባህና መሳእን። በእርግጠኝነት አንድ ሳምንት አካባቢ ወይም ሁለት ሳምንት አካባቢ አንተ እያየህ ካልክ ከዛ በኋላ ተሐፍዘዋለህ። 10 ደቂቃ አይፈጅብህም። ከአስሩ በኋላ ቁጭ ብለሃል አንተ እዛች ጋር መግሪብ ደርስ 10 ደቂቃ ስጠው። ጠዋት ሱቢ ከሰገድክ በኋላ ወይም ደግሞ ከሱቢ ከሰገድክ በኋላ እዛው ባለህበት ወይም በይነል አዛን ወልኢቃም ሰዓት ካለ በዛ መካከል ላይ ቁጭ ብለህ ትለዋለህ አዝካር الصباح والمساء። ይሄ በጣም ይረዳል ይላሉ። በጣም አጋዥ ነው። መልካም ስራዎችን ማብዛት በተቻለን አቅም፣ ወንጀልን መራቅ፣ ወንጀልን በተቻለን አቅም መራቅ። ምክንያቱም አላህ ቁርአን ውስጥ ምን ብሏል? فإن تولوا فاعلم أنما يريد الله أن يصيبهم ببعض ذنوبهم አለ። فإن تولوا ከኸይር ስራ ወይም ደግሞ ከሆነ ነገር መሕሩም ሰዎች ሲነፈጉ፣ ቁርአን ሐፍዞ እየጠፋ ተቸገርክ፣ ኸይር ስራ እየተበላሸበት ተቸገርክ፣ እንዲህ ያለ ነገር ስትመለከትባቸው ጊዜ فاعلم እወቅ أنما يريد አላህ የሚፈልገው በእንዲህ ያሉ ሰዎች أن يصيبهم ببعض ذنوبهم በሰሩት ወንጀል እያቀመሳቸው ነው። وما أصابكم من مصيبة فبما كسبت أيديكم። በተቻለን አቅም ተውበት፣ ርጁ፣ ከሐራም ነገር መራቅ፣ ከወንጀል መራቅ፣ ማይጠቅመን ነገር መቀነስ፣ ይሄ ለሕፍዝ እንዳይጠፋብን እንዳንረሳ በጣም ከሚረዳንና ከሚያግዘን ነገር ነው። ሌላኛው አራተኛ اجعل لك حزبا تقرأه كل يوم፣ በየቀኑ የምንቀራው የሆነ ዊርድ፣ የቀን ዊርድ ይኖራል። ሁሌ የምንቀራው ልምድ አድርገን የምንቀራው كل يوم። ይሄ ይላሉ بمقدار حفظك፣ በሂፍዛችን መጠን ነው። በሂፍዛችን መጠን እንደ ሂፍዛችን አሁን እንደሚሰጠን ማለት ነው። ፕሮግራም ላይ ስላለን እኛ ብዙ አይቸግረንም። የቀን ዊርድ ይኖራል ልምድ አድርገን የምንቀራው ማለት ነው። ይሄ ሐያታችን ላይ ሁሉ የምንይዘው ነቢያችን صلى الله عليه وسلم كان له حزب ልምድ አድርገው የሚቀሩት ቅርአት ነበራቸው። ነቢያችን صلى الله عليه وسلم ቁርአን ጋር የሚያሳልፉበት ወቅት ነበራቸው ሁሌም። ለዚህ ይሄ በሂፍዝ መጠን አንተ ሂፍዝ ከፍተኛ ከሆነ በቀን ምን ያህል ማድረግ አለብኝ? የምታስመዘግበው የሙራጃዓ የ10 ሰፋና 15 ሰፋ እንዳለ ሆኖ የቀን ዊርድ ይኖርህ። አንተ 15 ጁዝ ከሐፈዝክ ቢያንስ በቀን ውስጥ 5 ጁዝ ማድረግ አለብህ። በቀን ዊርድ 5 ጁዝ ማድረግ አለብህ። 5 ጁዝ ከባድ አይደለም፣ በጣም ቀላል ነው። ሐቂቃ አንተ ፕሮግራም አድርገህ ፈረግ ሆነ ያ ነገር ሳላረግ አልተኛም ብለህ ፕሮግራም አድርግ። በየሶስት ቀኑ ታዳርሰዋለህ። 5 ጁዝ ካፈስክስ ቢያንስ በቻልክ በየቀኑ አዳርሰው፣ ካልቻልክ በየሁለት ቀን አዳርሰው። እንደ ሂፍዛችን መጠን 10 ጁዝ ካለ ሀከዛ በዚህ ልክ እንደ መጠኑ የቀን ልምድ አድርገህ የምትቀራው ይኑር። ይሄ ሒፍዝ እንዳይጠፋብን በጣም ከሚያግዙንና ከሚረዱን ነገሮች ነው። ሌላኛው ሰዓታችን ሄዶብናል መሰለኝ፣ ለቀጣይ ይቀመጥላችሁ ይቀር። ባረከላሁ ፊኩም። እሺ የዛሬው ፕሮግራማችን እዚህ ጋር እናብቃው። هذا صلى الله على محمد وعلى آله وصحبه أجمعين.